السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ዛሬ የምንጀምረው አዲስ ኪታብ المعتقد الصحيح الواجب على كل مسلم اعتقاده ይላል። المعتقد الصحيح ትክክለኛው እምነት፣ الواجب ግዴታ የሆነ፣ على كل مسلم በእያንዳንዱ ሙስሊም ላይ፣ اعتقاده ሊያምንበት እያንዳንዱ ሙስሊም ግዴታ የሚለው የሆነ ትክክለኛው እምነት የሚብራራበት ኪታብ ነው። ይህንን ኪታብ ያዘጋጁት ሼኽ አብድሰላም ኢብን በርጂስ ይባላሉ። አብድሰላም የበርጂስ ልጅ رحمه الله تعالى፣ الله سبحانه وتعالى ይዘንላቸው፣ ሞተዋል። ቀብራቸውን ያስፋላቸው፣ ይማራቸው፣ ደረጃቸውን ከፍ ያደርገው። ወደ ኪታቡ ጠልቀን ከመግባታችን በፊት ወይም የእሳቸው መግቢያ ከማየታችን በፊት ይህ ኪታብ የሚዳስሰው አህለ ሱና ወልጀማዓ የተባሉት ሰዎች እምነታቸው ምን ላይ ነው የሚያተኩረው? እነሱን የሚቃረኗቸው ሰዎች እምነታቸው ምን እንደሆነ እዚሁ ትምህርት ላይ እያነሳ ነው እንሄዳለን ማለት ነው። እንደሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም እምነት እሳቸው መጥተው ለሶሃባዎቻቸው ዲንን አስረድተው ሶሃባዎች ተረድተውት በሰላም አስተላልፈውልን ሲያበቁ ቢድዓ እዚሁ ኡመት ላይ ተከስቷል። ቢድዓ ደግሞ የልዩነት ሰበብ ነው፣ የጥመት ሰበብ ነው፣ ጀሃነም የመግቢያ ሰበብ ነው። ስለዚህ አህለ ሱነቲ ወልጀማዓ የተባሉት እነማን ናቸው? የሱና ተከታዮች በአንድነት የሚንቀሳቀሱት በመባል የሚጠሩት እነማን ናቸው? ምንድን ናቸው? ዛሬ እነሱን የሚቃረኗቸውን ሰዎች አህለ ሱና ናቸው እየተባለ ይዋሻል ማለት ነው። ለምሳሌ ኢትዮጵያ ሀገራችን ላይ እንደምታውቁት ደጋግመን እንደተናገርነው ሽርክ አለ፣ ቢድዓ አለ፣ ከዲን ማፈንገጥ አለ። ይህ ሁሉ ባለበት አገራችን የምን አገር ናት ይባላል? አገራችን የአህለሱና አገር ናት፣ ሁሉም አህለሱና ነው እያለ የሚዋሽ አለ። ሌላው ደግሞ ምን ይላል? ሱፍዮች የተውሂድ ሰዎች ናቸው ይላል። ውሸት ነው። ስለዚህ እኛ እውነትን ይዘናል ያልን ሰዎች እነዚህ አይነት ውሸታሞች፣ ቀጣፊዎች መጥተው ሲቀጥፉ እያየን ዝም ልንል በፍጹም አይገባም ማለት ነው። ኢንሻአላህ ኪታቡ የሚያብራራው ይሆናል ማለት ነው። ቢስሚላህ ራህማን ራሂም ብለው ጀመሩ። ባላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወሰለላሁ ወሰለም የአላህ ሰላትና ሰላም ዓላ ረሱሊላህ በአላህ መልእክተኛ ላይ ይሁን፣ ወዓላ አሊሂ በቤተሰቦቻቸውም ላይ ይሁን፣ ወሰሕቢሂ አጅማዒን በባልደረባዎቻቸውም ላይ በጠቅላላ ይሁን አሉ። አማ ባዕድ ከዚህ በመቀጠል አሉ፣ ፈኢነ ኢዕቲቃድ አህሊ ሱነቲ ወልጀማዓ የአህል ሱና ወልጀማዓ እኮ እምነታቸው አሉ። ፈኢነ ኢዕቲቃድ እምነታቸው የነማ? አህሊ ሱነቲ ወልጀማዓ የአህለ ሱናዎች የሱና ባልተቤቶች፣ ወልጀማዓ በአንድነት የሚንቀሳቀሱ የሆኑት እምነታቸው ፈሁወ ዲኑል ሐቅ እሱ እኮ ነው ትክክለኛው እምነት፣ አለዚ የጂቡ ያ ግዴታ የሚሆን፣ ዓላ ኩሊ ሙስሊሚን በእያንዳንዱ ሙስሊም ላይ፣ አን ያዕተቂደሁ ሊያምንበት ግድ ይለዋል። ኢዝ ሁወ ስለሆነ እኮ ነው ታዲያ እንዲህ የምንልበትም ኢዕቲቃዱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሰሓበቲሂ ልኪራም ረዲየላሁ አንሁም የነቢዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸው የተከበሩት አላህ መልካም ስራቸውን ይውደድላቸውና የእነሱ እምነት ስለሆነ እኮ ነው የአህለ ሱናዎች እምነት ትክክለኛው ዲን ነው። እሱን ነው ሙስሊም የሆነ ሰው ነጃ መውጣት ከፈለገ ሊከተለው የሚገባው የምንለው አሉ ሼክ። ፈመን ኻለፈሁም አህለ ሱናዎችን የተጻረራቸው የተቃረናቸው፣ ፊ ዛሊከ በዚህ ጉዳይ ላይ፣ ፈቀድ አረደ ነፍሰሁ ነፍሱን እኮ በእርግጥ አጋልጧታል፣ ሊዕቃቢላሂ ሸዲድ ብርቱ ለሆነው ላላህ ቅጣት፣ ወመቅቲሂ ወገደቢህ ለቁጣውና ለከባዱ ቁጣው እኮ ዳርጓታል። ሊጠነቀቅ ይገባዋል ማን እንደሚቃረን። አላሁ ስብሓነሁ ወተዓላ ምን አለ? እዚህ ጋር አልተጠቀሰም። የአላህን ቃል ማስረጃ ላመጣ ነው እንደ ማብራሪያ። ወመን ዩሻቂቅ ረሱለ ሚን ባዕድ ማ ተበየነ ለሁ ልሁዳ አለ። መልእክተኛውን እውነት ከደረሰው በኋላ ሐቅ ከደረሰው በኋላ የሚጻረር አለ። ወየተቢዕ ገይረ ሰቢል ልሙእሚኒን ከአማኞቹ መንገድ ውጭ የሆነን መንገድ መንገድ አድርጎ የሚይዝ አለ። አማኞች የተባሉት እዚህ ጋር ይህ ቁርአን ሲወርድ በቦታው የነበሩት እነማን ናቸው? ሶሃባዎች ናቸው። ንወሊሂ ማ ተወላ ወደ ተሾመበት እንሾመዋለን፣ ወኑስሊሂ ጀሃነም ጀሃነም እናስገባዋለን፣ ወሰአት መሲራ አለ መመለሻው አከፋች አለ። በሌላ አንቀጽ ደግሞ አላህ ምን አለ? ፈኢን አመኑ ቢሚስሊ ማ አመንቱም ብሂ فقد اهتدوا፣ እናንተ ሶሃባዎች ባመናችሁበት ቢያምኑ ኖሮ በእርግጥ በተመሩ አለ። ስለዚህ ከዚህ ምን እንይዛለን? ነፍሱን ከአላህ ቁጣና ቅጣት ማዳን የፈለገ፣ ከጀሃነም ቅጣት ማዳን የፈለገ ሰው ግድ ይለዋል የነቢዩ ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸውን መንገድ አጥብቆ ሊይዝ፣ ከዛ ውጭ ያሉትን ተጻራሪ የሆኑ የጥመት መንገዶች በጠቅላላ ሊርቃቸው ይገባል። የጥመት መንገዶች ብዙ ናቸው። የሐቁ መንገድ ግን ስንት ነው? አንድ ነው። የቁሉ ሰለላሁ ዐለይሂ ወሰለም አሉ ሼኽ፣ የአላህ መልእክተኛ እኮ እንዲህ አሉ፣ عن الفرق التي ستكون في أمته፣ እሳቸው ኡመት ውስጥ፣ የነቢዩ ህዝቦች ውስጥ፣ የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ውስጥ ስለሚከሰቱት ቡድኖች ሲናገሩ وهي 73 فرقة፣ 73 ደግሞ ቡድን መሆናቸውን ጠቀሱ። كلها في النار፣ ሁሉም የሳት ነው አሉ። إلا واحدة፣ አንዷ ስትቀር አሉ። وهي الجماعة፣ እሷም ደግሞ ጀማዓ ናት፣ አንድ ናቸው፣ የማይነጣጠሉ አንድ አካል ናቸው፣ በጀማዓ ነው የሚንቀሳቀሱት አሉ። أخرجه الإمام أحمد፣ ኢማሙ አሕመድ ዘግበውታል። وأبو داود፣ አቡ ዳውድም ዘግበውታል። من حديث معاوية፣ ከሙዓዊያ ይዘው رضي الله عنه። وأخرجه أحمد፣ ኢማሙ አሕመድ አሁንም ዘግበውታል። وابن ماجه፣ ኢብን ማጃም ዘግበውታል። وابن أبي عاصم من حديث أنس፣ ከአነስ ይዘው ደግሞ እነዚህ ሶስቱ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን እንዳደረጉ አብደላህ ብን መስዑድ ረዲየላሁ አንህ እንዲህ ሲል ይነግረናል። ከዕለታት አንድ ቀን ቀጥተኛ መስመርን ነቢዩ ሰለላሁ ዐለይሂ ወሰለም አሰመሩ አለ። ከዛ ምን አሉ? ሃዛ ሰቢሉላህ፣ ይህ እኮ የአላህ መንገድ ነው አሉ። ሲራጡ ሙስተቂም የሚባለው ቀጥተኛውን መንገድ አሰመሩት። ይሄ ጀነት የሚያደርሰው መንገድ ነው። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። ሃዚህ ሱቡል አሉ። እነዚህም እኮ መንገዶች ናቸው አሉ። በእያንዳንዱ መንገዶች ላይ የሰይጣን ተጣሪዎች አለባቸው አሉ። የሰይጣን ተጣሪ አለባቸው አሉ። ሰይጣን ደግሞ ወዴት እንደሚጣራ አላህ ሲነግረን ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር፣ የሚጠራቸው እኮ ሰይጣን ምን እንዲሆኑ ነው? ጀሃነም ውስጥ ጓዶች እንዲሆኑ ነው፣ ሰዒር ውስጥ እንዲገቡ ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ይኸው ቀጥተኛዋን አንዷን መንገድ ገለጹ። ሌሎቹንም መንገዶች ሲሉ ጠሯቸው። መንገዶች ናቸው፣ ወደ አላህ እንቃረብበታለን ተብለው ነው እንግዲህ ታስቦ ምን የተደረጉት የቢድዓ ቡድኖች መንገድ የሚመሰርቱት ማለት ነው። የሶሃባዎች መንገድ ሩቅ የሆነባቸውና የሐቁ መንገድ ሩቅ የሆነባቸውና ምን ያደርጋሉ? አቋራጭ መንገድ እንፈልግ ብለው አዲስ መንገድን ያመጣሉ። እነዚህ እያንዳንዳቸው ግን መንገድ ተብለው ከቀጥተኛዋ ውጭ ያሉት ሰይጣን ተጣሪ ያለባቸው አሉ። ሰይጣን ደግሞ ወዴት እንደሚጣራ አላህ ራሱ ነገረን። ህዝቦቹን ወዴት ነው የሚጣራው? ወደ ሰዒር ጓዶቹ እንዲሆኑ ነው። ሰዒር ጀሃነም ማለት ነው። ወወሰፈ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ ገለጿት። ሀዚሂ ልጀማዓ፣ ይህችን ጀማዓ፣ ይህችን ቡድን አህለ ሱነቲ ወልጀማዓን ማለት ነው። አለቲ ሰሊመት፣ ያቺ ነፃ የወጣች፣ ሚነል ወዒድ ቢናር፣ በእሳት ከመስፈራራት ከእሳት ዛቻ እኮ ነፃ የወጣች ናት። ከ72ቱ ነፃ የወጣች ናት። ፈቃለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲወስፏት ሲገልጿት ማን እንደሆነች ማለት ነው። በምንድን ነው መገለጫቸው? ምክንያቱም እኛ የሐቁን መንገድ መከተል እንፈልጋለን ካል መን ካነ ዐላ ሚስሊ ማ አና ዐለይሂ ወአስሓቢ ልየውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ዛሬ ባለሁባት መንገድ ወአስሓቢ ባልደረባዎቼም ባሉባት መንገድ፣ አልየውም ዛሬ ባለንባት መንገድ፣ እኔና ሶሃባዎቼ ዛሬ ባለንባት መንገድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሊለመን የሚገባው በቀጥታ አላህ ነው። ይሄ የነቢዩና የሶሃባዎቻቸው መንገድ ነው። ከዛ ውጭ ሸሆችን ድረሱልን፣ አጊስና ያ ረሱላላህ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ራሱ መለመን እና የመሳሰሉት ሽርኮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ሲመኩ የነበሩት በማን ነው? በብቸኛው በማይሞተው ሀያል ሕያው አላህ ላይ ነበር። ዛሬ ግን ከሳቸው ሞት በኋላ ሙስሊም ነን እያሉ ሰዎች ምን ያደርጋሉ? ከአላህ ውጭ ባሉ አካላት ነቢዩ ሰለላሁ ዐለይሂ ወሰለምን ይመስል ሌሎችን አካላት ይመስል በነዛ እንመካለን ይላሉ። ስለዚህ ነቢዩና ጓደኞቻቸው ያን ቀን የነበሩባት መንገድ ናት የአህለ ሱና መንገድ፣ ከእሳት ዛቻ ነፃ የወጣችው። እሷን ልናውቃት አጥብቀን ልንይዛት በእሷም ላይ ልንሞት ግድ ይለናል። أخرجه الآجري في الشريعة፣ አጁሪ የተባሉት ታላቅ ዑለማ ሸሪዓ የሚለው ኪታባቸው ላይ ይህንን ሐዲት ጠቅሰውታል። ከማን ይዘው? عن عبد الله ابن عمر፣ ከአብደላህ ብን ዑመር ይዘው رضي الله عنهما ይህንን ዘግበዋል። وأخرجه الطبراني في الصغير والأوسط ምን ላይ ዘግበውታል? አሰጊር ትንሿ፣ አልአውሰጥ መካከለኛው የተባሉት ኪታቦቻቸው ላይ ዘግበውታል። من حديث أنس بن مالك ከአነስ ከታላቁ ሶሃባ የነቢዩ ኻዲም የማሊክ ልጅ ከሆነው ዘግበዋል። فهذا ይህ እኮ ضابط መለኪያ እኮ ነው። أهل السنة والجماعة የአህሊ ሱና ወልጀማዓዎች መለኪያ ነው። ማን ነው አህል ሱና መባል ከተፈለገ ሁሌ ምን ይታያል ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ያን ቀን የነበሩበት ስራ ነው ወይ የተሰራ ያለው ዛሬ? ይሄ መውሊድ ማክበር በለው፣ ሻዕባን 15 እያሉ ሶስት ያሲን እንቅራ ማለት በለው፣ መስጂድ ውስጥ የቢድዓ ማዕት የሚሰራ አለ፣ ትክክለኛ አምልኮም የሚሰራ አለ። ትክክለኛው ትክክለኛ መሆኑ የሚረጋገጠው በምንድን ነው? ነቢዩ ሰርተውታል ወይ? ሶሃባዎች ሲሰሩ አይተው አጽድቀውታል ወይ? አዎ። ስሩት ብለው አዘዋል ወይ? አዎ። ስለዚህ ይሄ ኢባዳ ነው። ከነዚህ ከሶስቱ ውጭ ቢድዓ ነው። የተውትንም መተው ራሱ ሱና ነው። ዛሬ እሳቸው ያልሰሩትን መስራት እንደ ሱና ይቆጠራል። እሳቸው የሰሩትን መስራት ደግሞ እንደምን ይቆጠራል? እንደ ዲን ጠላትነት ይቆጠራል ማለት ነው። ስለዚህ فهذا ضابط أهل السنة والجماعة ይህ እኮ የአህለ ሱነቲ ወልጀማዓ መለኪያ ነው። ማን ነው አህለ ሱና፣ ማን ነው አህለ ሱና ያልሆነው ሚለውን ለመለየት። متمسكون እነሱ እኮ ምንድን ናቸው? አጥብቀው የያዙ ናቸው። بسنة رسول الله صلى الله عليه وسلم የአላህን መልእክተኛ ሱና ፈለግ አጥብቀው የያዙ ናቸው። ወ መጣች አይደለ? እና سنة الخلفاء الراشدين እና ደግሞ የኹለፋኡ ራሺዲን የተመሩ የሆኑት ምትኮችን አቡበክር፣ ዑመር፣ ዑስማን፣ ዓሊይ رضي الله عنهم የእነዚህን ሱና ደግሞ ምን ያደረጉ ናቸው? አጥብቀው የያዙ ናቸው። عاضون የነከሱ የሆኑ ናቸው። على ذلك بالنواجذ በመንጋጋዎቻቸው እኮ ነክሰው የያዙ ናቸው። ولذا ለዚህም እኮ ነው كانوا الفرقة الناجية ነፃ የወጣችው ቡድን እኮ የተባሉት ለዚህ ነው። ባጢል በበዛበት ጊዜ እነሱ ሐቋን ብቻ ይዘው አለቅ በማለታቸው። فهم እነሱ እኮ ناجون من النار يوم القيامة يوم القيامة ከእሳት እኮ ነፃ የሚወጡ ናቸው። سالمون من البدع في هذه الدنيا በዚች ምድር ላይ ደግሞ ከቢድዓ እኮ የጸዱ ናቸው። ምክንያቱም ቢድዓ ነውና ኡመቱን የሚበታትነው፣ ሁሉም አንጃ ደግሞ የቢድዓ ውጤት ነውና ኸዋሪጅን ብትወስዱት የቢድዓ ውጤት ነው። ቀደርያን ብትወስዱት የቢድዓ ውጤት ነው። ሺአን ብትወስዱት የቢድዓ ውጤት ነው። በዘመናችንም እነ አሕባሽ፣ እነ ተብሊግ፣ እነ አሻኢራ፣ እነ ኢኽዋን እነዚህ ሁሉ የምን ውጤት ናቸው? የቢድዓ ውጤቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሐባዎቻቸው በሄዱበት መንገድ መሄድ ባይመቻቸው ማለት ነው። አህለ ሱናዎችስ ሳሊሙነ ሚነል ቢድዒ ከፈጠራ የጠሩ ናቸው። ለምን? ይሄ ነገር በዲን ይቻላል ወይስ አይቻልም ብለው ነው የሚሰሩት። ማስረጃ አለው ወይስ የለውም ብለው ነው የሚሰሩት። ወካኑ ልፊርቀተ ልመንሱራ ደሞ እኮ በአላህ የሚረዱ እኮ ቡድኖች ናቸው። ሊቀውሊ ነቢይ ሰለላሁ ዐለይሂ ወሰለም አንሁም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ስለነሱ ይዘን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እነዚህ ሐቅ ላይ ስላሉት ሰዎች አላህ ከነሱ ያርገን። ላ ተዛሉ ጣኢፈቱን ቡድን እኮ ከመኖር አትወገድም፣ ሚን ኡመቲ ከኔ ህዝቦች፣ ዛሂሪን የበላይ ከመሆን፣ ሐታ የእትየሁም እስኪመጣቸው ድረስ፣ አምሩላህ የአላህ ትእዛዝ እስኪመጣቸው ድረስ፣ ወሁም ዛሂሩን እነሱ የበላይ እንደሆኑ አይወገዱም እኮ የበላይ ከመሆን የአላህ ትእዛዝ እስክትመጣ ድረስ። የአላህ ትእዛዝ የተባለችው ንፋሷ ናት ተብላለች። ንፋሷ ማለት ምን ማለት ናት? ከቅያማ ምልክቶች ውስጥ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ምልክቶች አሉ። ከዛ ውስጥ አንዷ ንፋስ ናት። ልቡ ውስጥ የጎመን ዘር ፍሬ ያህል እምነት ያለውን ሰው ምን ታደርጋለች አሉ? ያቺ ንፋስ ትገላለች አሉ። ስለዚህ ከዛ በኋላ የሚቀሩት እነማን ናቸው ማለት ነው? ልባቸው ውስጥ የጎመን ዘር ፍሬ ያህል ቅንጣት ታህል እንኳን እምነት የሌላቸው ሰዎች ሽራሩል ኸልቅ ነው እዚህ ምድር ላይ የሚቀሩት። ኢማናቸው ግን ግዴታ የሶሃባዎች ደረጃ እንኳን ባይደርስ ኢማናቸውን ቢቀንስ በሐቅ ላይ ያሉት ሰዎች ማለት ነው ምን ከመሆን አይወገዱም? ባላህ ከመረዳት አይወገዱም። أخرجه في الصحيحين ቡኻሪና ሙስሊም ዘግበውታል። من حديث المغيرة ابن شعبة ሙጊራ ኢብን ሹዕባ ከተባሉት ሶሃባ ተዘግቧል። والظهور هنا بمعنى ዙሁር የሚለው ቃል እዚህ ጋር የተፈለገው ትርጉሙ النصر መረዳት እኮ ነው አሉ። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ فأيدنا الذين آمنوا እነዚያ ያመኑትን እኮ ረዳናቸው አለ። በማ ላይ? على عدوهم በጠላቶቻቸው ላይ፣ فأصبحوا ظاهرين አሸናፊዎች የበላዮች ሆኑ ይላል። ስለዚህ ይኸው الظهور ظاهرين አሸናፊዎች የበላዮች ሆኑ የሚለውን ነው የሚይዘው። وقال ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ وإن جندنا لهم الغالبون፣ የእኛ ሰራዊቶች እኮ አሸናፊዎች ናቸው አለ። فهم غالبون፣ እነሱ እኮ አሸናፊዎች ናቸው። بالسيف والسنان፣ በሰይፍና በጦር ጫፍ አሸናፊዎች ናቸው። أو بالحجة والبرهان፣ በማስረጃና በእውቀትም ልክ እንደዚሁ አሸናፊዎች ናቸው። وهم فرق واحدة፣ እነሱ እኮ ደግሞ አንድ ቡድን ናቸው። لا تتعدد፣ አይከፋፈሉም። ولذا ለዚህም እኮ ነው سموا بالجماعة፣ ጀማዓ ተብለው የተጠሩት እኮ ለዛ ነው። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ فماذا بعد الحق إلا الضلال። فماذا بعد الحق ከሐቅ በኋላ ምን አለ? إلا الضلال ጥመት እንጂ ምን አለ ከሐቅ በኋላ? وليس لهم اسم ለእነሱ እኮ ስም የላቸውም። يعرفون به የሚታወቁበት سوى الإسلام والسنة ኢስላምና ሱና ከሚለው ቃል ውጭ እኮ የላቸውም። وما دل عليهما ወደ ኢስላምና ወደ ሱና የሚለው ስም የሚጠቁሙ ሌላ ቃላትም من الألفاظ ከቃላትም ሌሎች ካሉ እነዚህ ናቸው እንጂ ስሞቻቸው ሌሎች እኮ አይደሉም አሉ። ኢስላም፣ ሱና፣ አተር፣ አተር ማለት ፋና ማለት ነው። እንደዚህና የመሳሰሉት ቃላት እንጂ ሌላ ስም እኮ የላቸውም አሉ። قال الإمام مالك رحمه الله ኢማሙ ማሊክ የተባሉት ሁለተኛው የፊቂህ መዝሀብ ላይ የታወቁት ማለት ነው። ከማን በኋላ ማለት ነው? ከአቡ ሐኒፋ በኋላ رحمه الله አላህ ይዘንላቸውና እንዲህ አሉ። أهل السنة የሱና ባልተቤቶች እኮ ليس لهم لقب የሚታወቁበት እኮ ቅጽል የላቸውም። يعرفون به የሚታወቁበት እኮ ቅጽል የላቸውም። لا جهمي ጀህሚይ ተብለው አይጠሩም። ولا قدري ቀደርይም ተብለው አይጠሩም። ولا رافضي ራፊድይም ተብለው አይጠሩም አሉ። እነዚህ እንግዲህ ሶስቱ የጥመት ቡድኖች ናቸው። ጀህሚይ የሚባሉት የአላህን ስምና ባህሪያት የሚያጣምሙ የማይቀበሉ ናቸው። ولا قدري ቀደርዮች ደግሞ ማለት በቀደር የሚያስተባብሉ ሌሎች የጥመት ቡድኖች ናቸው። ولا رافضي ራፊዳ ደግሞ ማለት ሺአ በመባል የሚታወቁት ሌላኛዎቹ የጀሃነብን እሳት መንገድ የሚጓዙ ናቸው ማለት ነው። وسئل رحمه الله ያላህ እዝነት በሳቸው ላይ ይሁንና አሁንም ተጠየቁ ኢማሙ ማሊክ عن السنة ሱና ምንድነው ተብለው ተጠየቁ። فقال አሉ እሳቸውም ما لا اسم له سوى السنة ሱና ከሚለው ስያሜ ውጭ ሌላ ስያሜ የሌለው፣ يعني ማለትም أن أهل السنة የሱና ባልተቤቶች እኮ ليس لهم اسم ለእነሱ እኮ ስም የላቸውም። ينسبون إليه سواها ከሱ ውጭ እኮ ስም የላቸውም። እነሱ ምንም የሚሆኑበት የሚጠጉበት የላቸውም ሱና ከሚለው ስም ውጭ ማለት ነው። وعقيدة السلف الصالح የመልካም ቀደምቶቻችን እምነት እኮ ዑንየ ትኩረት ተሰጥቶታል። بتوثيقها በመመዝገብና በመያዝ በኩል وبيان أدلتها ማስረጃዎቻቸውንም ደግሞ ልክ እንደዚሁ በማብራራት وشرحها እንደዚሁም ደግሞ ማብራሪያዎች በመጻፍ جماعة በርካቶች እኮ በዚህ ስራ ላይ አተኩረው ነበር። من الأئمة الكبار ታዋቂ ከሆኑ ታላላቅ አኢማዎች في مصنفات كثيرة ብዙ በሆኑ መጽሐፎችና ኪታቦች استقلالا ራሳቸውን ችለውም ሙሉ ሙሉ ኪታብ ሆነው وضمنا ወይንም ደግሞ ከሌሎች ኪታቦች ጋር ተደራቢ ሆነው ተጠቅሰዋል። የመልካም ቀደምቶቻችን አቂዳዎች منها المؤلفات ከነዚህም ውስጥ እኮ የተመዘገቡ አሉ። الموسومة بالسنة ሱና በመባል የተሰየሙ አሉ። أي المعتقد ሱና ሲባል የተፈለገው እዚህ ጋር ምንድን ነው? ሙዕተቀድ እምነትን የተፈለገው። وهي እሷ እኮ تربو ከዛ በላይ እኮ ትሆናለች። على 250 مؤلفا 250 በላይ ወይም ከዛ በላይ የሚሆኑ እኮ መዛግብት እኮ ተዘጋጅተዋል። منها ከነሱም ውስጥ السنة በሚል አርዕስት ሊዘረዝሩ ነው እንግዲህ لابن أبي شيبة የአቢ ሸይባ ልጅ በመባል የሚታወቁት አሱና በሚል ያዘጋጁት ኪታብ፣ والسنة አሁንም ደግሞ ሱና በሚል لأحمد بن حنبل ኢማሙ አሕመድ በመባል የሚታወቁት አራተኛው የመዝሀብ ባለቤት የሚባሉት ማለት ነው። ሐንበልያ መዝሀብ መስራች በመባል የሚታወቁት ማለት ነው። እሳቸውም ሱና የሚል ኪታብ አላቸው። والسنة አሁንም ደግሞ ሱና የሚባል ኪታብ لابن أبي عاصم ለእኚህም ሼኽ አላቸው ማለት ነው። والسنة አሁንም ደግሞ ሱና لعبد الله ብን አሕመድ ልክ ስለዚህ እንደዚህ እያል እያንዳንዳቸው ማለት ነው ሱና በሚል የተዘጋጁ አሉ። ከዛ ደግሞ ኢማን በሚል የተዘጋጀ አለ። ስለዚህ አምስተኛው ገጽ ላይ እንዳለ የምናየው ምን የተዘረዘረበት ነው ማለት ነው። እነዚህ ሁሉ መሻኢኾች የኪታቦቻቸውን ስም ሱና እያሉ وعقيدة السلف أصحاب الحديث በሚል للصابوني ለኢማሙ ሳቡኒ ያዘጋጁት ኪታብ ማለት ነው። والإبانة لابن بطة፣ والتوحيد لابن خزيمة፣ والتوحيد لابن منده እንደዚህ እንደዚህ እያለ ኪታቦቹ ምን ይሆናሉ ማለት ነው። ኪታቦቹን ሸኽየው ዘርዝረዋል ማለት ነው። رحمه الله። ገጽ 6 ላይ ስንሄድ ማለት ነው የመጨረሻዋ አረፍተ ነገር ላይ እንሄዳለን። ونحن እኛ አሉ نذكر እንጠቅሳለን፣ جملا ጥቅል ጥቅል የሆነን እንጠቅሳለን፣ من اعتقاد هؤلاء የእነዚህን አቂዳ እንጠቅሳለን። የነማንን? الصفوة ምርጦች የሆኑትን على وجه الاختصار አጠር ባለ መልኩ እናቀርባለን። وما توفيقي إلا بالله መታደል እኮ ባላህ እንጂ በሌላ አይደለም። عليه توكلت በሱ ላይ እኮ እመካለሁ፣ وإليه أنيب ወደ እሱም እመለሳለሁ አሉ። እንግዲህ ይሄ የሼኽ መግቢያ ነው ማለት ነው። ምን ያደረጉበት አህለሱና ወልጀማዓ እምነታቸው ምን እንደሆነ ሊጠቅሱ ስለፈለጉ ምን አደረጉ? እዚህ ኪታብ ላይ መግቢያ ብለው ከታቢኢዮች ጀምሮ የሶሃባዎችን እምነትና የነቢዩ ሰለላሁ ዐለይሂ ወሰለምን እምነት ከቁርአን አስይዘው በማስረጃ የጻፉት እነማን ናቸው? ታቢኢዮች ራሳቸው ሶሃባዎች። ታቢኢዮች የማን ተማሪ ስለሆኑ? የሶሃባዎች ተማሪ ስለሆኑ፣ ሙሐዲሶች፣ ፉቀሃዎች እነዚህ ሁሉ ያዘጋጁትን ምን ሊያደርጉ ነው ማለት ነው? ሼኽ ከነዚህ ጨምቀው ጥቅል ጥቅል የሆኑ ነጥቦችን ሊያስቀምጡልን ነው ማለት ነው። ስለዚህ በአላህ ፍቃድ የክፍል አንድ ትምህርታችንን በዚሁ እንጨርሳለን። ኢንሻ አላሁ ተዓላ የሚቀጥለው ክፍል ሁለት ብለን ቀጥታ ኪታቡን እናያለን ማለት ነው። بإذن الله الكريم የኪታቡን PDF በአላህ ፍቃድ ቴሌግራም ላይ አስቀምጥላችኋለሁ ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك أشهد أن لا إله إلا